እና የወገን ያለህ ነው። አሁንም የወገን ያለህ ድረሱልን ነው። መንግስታችን አምባሴ የጅዳ አምባሴ በፍጹም እስር ቤት ያለ ሰው እያወጣ አይደለም እኮ፣ እያወጣ አይደለም። 300 ሰው ይቆጠራል፣ 200 ሰው ይቆጠራል። ያን የሚቆጠረው ውጭ ያለው ሰው ጋር ነው። ከኛ ከእስር ቤት ግን ምንም እስካሁን ድረስ እዚህ ቦታ ላይ 6 ወር 7 ወር ሆነን አንድ ሰው እዚህ ቦታ ከኛ ካለንበት አንድ ሰው ወጥቶ አያውቅም። ግን እየተጫነ ነው፣ እየሄደ ነው። 200 ሰው ገባ፣ 300 ሰው ገባ ይባላል እየተቀናበረ። ይሄ በቂ አይደለም፣ ጭራሹን እየተሰራ አይደለም። ይሄን ዝም ብሎ ማታለል ነው። ምንም እየተሰራ አይደለም። ከሪያድ ግን የ2 ወር፣ የወር ከ15 ቀን፣ የአንድ ወር ሰው የምናውቀው ሁሉ ገብቷል። ችግራችን እኛ ምንድን ነው? ከሪያድ የመጡ ወንድሞቻችን ሪያድ ላይ 7 ወር 6 ወር ታስረዋል። እዚህ መጥተው አሁን 9 ወር 8 ወር የታሰሩ አሉ። ምንድን ነው ወንጀሉ? ምንድን ነው? ሰው አልገደል ያደረግነው ነገር የለንም። ለምን ሰርተን በላን፣ ተያዝን፣ እስር ቤት ገባን። ለስራ ነው እኛ የወጣ ነው። እኛ የወነጀለው ነገር የለም። ሰው አልገደልም፣ አልተፈረደብንም። የተፈረደበት ሰው እኮ ፍርዱን አውቆም ይኖራል። እና በጣም የወገን ያለህ የሃይማኖት አባቶች በሀገርስ እንዴት ዝም አላችሁ? እና ይህን ነው። አሰላሙ አለይኩም ወረህመቱላሂ።
Okay, namoonni jala jirtan hundi keessan share gootanii akka nu gargaartan kabajaan isin gaafanna. Ammas keessuma tuuraati obsaan nu eeggadha. Ammas ammallee Amaariffaatu itti aana.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወንድሞቻችን፣ ውድ ወገን የኢትዮጵያ ሕዝቦች እንደምን ተውን? አመታችን ነው ከታሰርን አመት ከ2 ወር፣ አመት ከ4 ወር ሆኖናል። መጀመሪያ ላይ ተይዘን መንፏ ተያዝን፣ ከርጅ ታሰር። ከርጅ 2 ወር ከታሰርን በኋላ ወደ ሀያር ትበራላችሁ ብለው ወሰዱን። ሀያር ከወሰዱን በኋላ በቃ ያለ ገፈፋ ልብሳችንም ንብረታችንም ገፈፉ። ሀያር ታሰር። ሀያር 2 ወር ከታሰርን በኋላ ትበራላችሁ ብለው ወደ ጅዳ መጡ። ጅዳ ከመጣን በኋላ ይኸው አመት ከ2 ወር ታሰርን ጅዳ። ሪያድ ላይ 5 ወር ካሰር፣ ጅዳ አመት ካሰርን ይኸው ምንም ፋይዳ ያለውም። እስካሁን መንግስትም ስለኛ የሚጮህልን ሰው የለም በጭራሽ። ምንድን ነው ነገሩ? ጥፋታችን ምንድን ነው? አላወቅነው። ኤምባሲ መጥቶ እዛ አይጠይቀንም። ለምንድን ነው ኤምባሲ የለም እንደ ግን ለመሆኑ ህዝብ እየተሰቃየ ነው እያሉ ስንት ወንድሞቻችን እያበዱ እያየናቸው እየሞቱ ከዚህ እየተወጡ የሚወሰዱበት አናውቅም። እና እባካችሁ ስለኛ የሚጮህልን ሰው የለም እንዴ? መንግስት የለም? ባለስልጣን ሁላ ለራሱ ነው እንዴ? ለገንዘቡ ብቻ ነው እንዴ ሰው የሚጨነቀው? ለህዝብ አይጨነቅም? የኢትዮጵያ ሰው ግን ለምንድን ነው ህዝቡ በቃ ለባለስልጣን ብቻ ነው እንዴ ሰላማዊ ሰልፍ እየወጣ የሚዘፍነው የሚሞዝቀው? እንዴት ነው እስር ቤት ያለ ሰው ከሀገራችን የወጣ ነው ሰርተን እንቀየራለን ብለን ሳዑዲ አረቢያ መጥተን መንግስት መስጊድ እናሰራለን፣ ቤተ ክርስቲያን ይሰራል። በህዝቡ ነው፣ በህዝቡ ላብ ነው። ያ ምስኪን ህዝብ ድሃ ከሀገር ወጥቶ አገሬና ይቀይራለሁ ብሎ ወጥቶ ነው ያለው። ለምንድን ነው እንደዚህ የምንሰቃየው? ኧረ እባካችሁ የህዝብ ያለ የወገን ያለ የመንግስት።